ሰላም ሁላችሁም እንዴት ናችሁ? ዛሬ የምናየው ስለ alkene ኦች ነው የሚሆነው ወይም በሌላ ስም olefins ስለምንላቸው ማለት ነው። ስለ አንዳንድ property ዎቻቸውና እንዴት አድርገን name ልናደርጋቸው እንደምንችል እናያለን። Alkene ኦች unsaturated ናቸው። Unsaturated ናቸው ማለት multiple bond ነው የሚይዙት፣ ከአንድ በላይ ቦንድ ይይዛሉ ማለት ነው። ስንት ማለት ነው? ሁለት ቦንድ ነው የሚይዙት። Carbon carbon double bond። Alkane ቢሆን single bond ስለሚይዝ saturated ይባላል። ከ reactivity ጋርም የተያያዘ ነው ይሄ። Alkane ኦች paraffin የተባሉበት ምክንያት little affinity ስላላቸው ወይም ትንሽ reactivity ስላላቸው ነው ብለናል። Alkene ኦች ደግሞ ከነሱ አንጻር more reactive ናቸው። ፎርሙላቸው ደግሞ CnH2n ብቻ ነው። Physical state ኣቸውን ስናይ ልክ እንደ alkane ኦች ሁሉ carbon number ኣቸው ከ2 እስከ 4 የሆኑት ጋዞች ናቸው። ከ5 እስከ 17 የሆኑት liquid ኦች ናቸው። Greater than or equal to 18 የሆኑት ደግሞ solid ኦች ናቸው። ስለዚህ ባለ 10 ወይ ባለ 20 ካርበን ቢሰጣችሁ liquid ይሁን solid ይሁን ለይታችሁ ማወቅ ትችላላችሁ። ሌላው property ደግሞ non polar ነታቸው ነው። ስለ polarity concept እናውቃለን። Alkene ኦች የተሰሩት ከካርበን እና ከሃይድሮጅን ነው። በካርበን እና በሃይድሮጅን አተሞች መካከል የሚፈጠረው ቦንድ ደግሞ covalent bond ነው። ይሄ ማለት አንዱ electron lose ያደርጋል፣ አንዱ ደግሞ gain ያደርጋል ሳይሆን share ያደርጓቸዋል። Share ሲያደርጉ ግን ኤሌክትሮኖቹን የበለጠ የሚጎትተው ማን ነው? ካርበን ነው ወይስ ሃይድሮጅን? Electron share balanced ነው ወይ? አዎ balanced ነው። Electronegativity ያቸው almost ተመሳሳይ ነው። ስለዚህ non polar ናቸው ማለት ነው። Non polar የሆኑ ሞለኪውሎች ውስጥ ደግሞ የሚገኘው intermolecular force ማን ነው? London force ወይም dispersion force የምንለው ነው። So non polar ከመሆናቸው የተነሳ የሚይዛቸው force ምን አይነት እንደሆነ ማወቅ እንችላለን። Which is London force። London force ደግሞ weak ነው በባህሪው። ሌላው ደግሞ like dissolves like የሚለው principle ነው። በዛ principle መሰረት non polar የሆኑ ነገሮች non polar በሆኑ solvent ኦች ውስጥ ነው soluble የሚሆኑት እንጂ በ polar solvent ኦች ውስጥ insoluble ናቸው። ለምሳሌ አንድን alkene ወስደን ውሃ ውስጥ ብንከተው insoluble ነው። ነገር ግን ether ውስጥ ወይም benzene ውስጥ፣ toluene ውስጥ፣ carbon tetrachloride ውስጥ እነዚህ ውስጥ ብናስገባው ግን ይሟሟል። ምክንያቱም እነሱም non polar ስለሆኑ ማለት ነው። So ይሄንን principle እንዳትረሱት። Like dissolves like። So እንዴት እንጥራቸው? ልክ እንደ alkane ኦች ሁሉ alkene ኦችም common name አላቸው፣ ደግሞ IUPAC name አላቸው። Common name ኣቸው ላይ alkane ላይ ታስታውሱ ከሆነ iso፣ neo እና n ወይም ደግሞ normal ብለን በሶስት ነው የከፈልነው። እዚህ ጋር ግን simply ይቺንን መጨመር ነው እንደ suffix። So ethene ከነበረ ethylene እናደርገዋለን። Butene ከነበረ butylene። So ይቺ ylene የምትለዋን ነው የምንጨምረው።
Decene ከነበረ decylene ይሆናል። መጠንቀቅ ያለባችሁ ግን እቺ L መግባት ግዴታ ነው። አንዳንዴ ethylene ማለት ፈልገን ethyne ብለን ልንጽፍ እንችላለን። ያን ካደረግን ከ alkene ነት አውጥተን alkyne አደረግነው ማለት ነው። ስለዚህ ጥንቃቄ ይፈልጋል። IUPAC name ሲሆንስ ተመሳሳይ step ኦችን ነው የምንከተለው ለ alkane እንደተከተልነው። ትንሽ ለየት የሚያደርገው የ double bond ኡ presence ነው። So longest chain ኑን ነው እንደ parent structure ወይም እንደ parent chain የምንመርጠው። ስንመርጥ ግን ይሄ longest chain double bond ኡን contain ማድረግ አለበት። So double bond ኡን size ለምሳሌ 7 ካርበን ቢኖረው እና double bond ኡን የያዘ 5 ካርበን ያለው ቢኖር ባለ 5 ካርበኑ ነው እንደ parent chain የሚወሰደው። ምክንያቱም ግዴታ ነው double bond ያለበትን መምረጥ። ከዛ carbon atom ኦቹን number እናደርጋቸዋለን፣ ቁጥር እንሰጣቸዋለን። Alkane ላይ ምን ነበር ያደረግነው? ቁጥር ስንሰጥ ወደ side chain የሚጠጋውን ነው አይደለ? አንድ ብለን የጀመርነው። So ወደ side chain ከሚጠጋው side ነበር የጀመርነው። አሁን ደግሞ ወደ double bond ኡ ከሚጠጋው ካርበን ነው የምንጀምረው። ለምሳሌ ይሄኛውን እንስራ። Double bond ያለበትን ነው መምረጥ ያለብን ብለናል። So እዚህ ድረስ ከደረስን በኋላ ወደ ላይ እንውጣ ወይስ ወደ ጎን እንሂድ? ወደ ላይ ብንወጣ አንድ ካርበን ነው የምናገኘው፣ ወደ ጎን ደግሞ ሁለት። ስለዚህ ወደ ጎን እንሄድና ይሄንን እንደ parent structure እንወስደዋለን። Number ስናደርገው ከዚህ እንጀምር ወይስ ከዚህ? ወደ double bond ኡ መቅረብ አለበት ብለናል። So እስቲ በዚህ side እንየው። አንድ፣ ሁለት፣ ሶስት፣ አራተኛ ካርበን ላይ ነው የምናገኘው double bond ኡ። በዚህኛው side ብንመጣስ? አንድ፣ ሁለት፣ ሶስተኛ ካርበን ላይ ነው። ስለዚህ ከቀኝ ወደ ግራ እንመጣለን ማለት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት ብለን ቁጥር እንሰጣለን። ከዛ side chain ኦቻችንን ነው የምናየው ወይም substituent ኦቻችንን። ሶስተኛ ካርበን ላይ ምን አለን? Methyl group አለን። ከዛ አራተኛው ላይ ድጋሚ ሌላ methyl group አለን። ሌላ substituent የለንም። ስለዚህ መጻፍ እንጀምራለን ስሙን ማለት ነው። መጀመሪያ 3, 4 እናደርግና methyl group አለን እንላለን። Alkane ቢሆን ኖሮ 7 ካርበን ያለው፣ ስለዚህ ቀጥታ መተን heptane ብለን እንጽፍ ነበር። አሁን ግን መተን heptene አድርገን ብንጽፈው እንሳሳታለን። ምክንያቱም double bond ኡ ስንተኛው ካርበን ላይ እንዳለ ማሳየት አለብን። So hyphen እናደርግና ሶስተኛ ካርበን ላይ ነው ብለናል። ስለዚህ ሶስትን እንጽፋለን። ባለ 7 ካርበን ስለሆነ heptene እንላለን። አሁን እዚህ ጋር አንድ ስህተት ሰርቻለሁ አስተውላችሁት ከሆነ። ያም ደግሞ ምንድን ነው? እዚህ ጋር ከምትጽፉት side chain ወይም ደግሞ substituent ፊት ብዛቱን መጻፍ አለባችሁ። አሁን እዚህ ጋር ሁለት ናቸው methyl group ኦቻችን። ስለዚህ di ማስገባት አለብኝ ማለት ነው። ሶስት ከሆኑ tri እያለ ይቀጥላል።
So ይሄ ይሆናል ማለት ነው ስማችን። ይሄኛውን ደግሞ እንስራ። እስቲ ወደዚህ ያለውን እንቁጠረው። 1፣ 2፣ 3፣ 4፣ 5 አለን። ነገር ግን ስንትም ቢሆን double bond ኡን ስለማያጠቃልል ልንመርጠው አንችልም። ወይ ወደዚህ ያለውን ነው የምንመርጠው ወይ ደግሞ ወደዚህ ያለውን ነው የምንመርጠው። ግን ተመሳሳይ ነገር ነው። ይሄ መኖሩ አይቀርም። በዚህም ብንመጣ ይኖራል፣ በዚህም ብንመጣ ይኖራል። እዚህ ጋር ሁለት ካርበን፣ እዚህ ጋርም ሁለት ካርበን ነው ያለን። So ተመሳሳይ ስለሆነ በአንዱ side እናድርገው። ቀጣዩ step ቁጥር መስጠት ነው። ወደዚህ ብንሄድ 1፣ 2፣ ሶስተኛ ካርበን ላይ ነው የምናገኘው። ወደዚህ ብንመጣ ሁለተኛ ካርበን ላይ ነው የምናገኘው። ስለዚህ በዚህ መልኩ number እናደርገዋለን ማለት ነው። So pentene ያለን። ስለዚህ መጀመሪያ substituent ኣችንን እናያለን። ሶስተኛ ካርበን ላይ ethyl group አለ፣ ባለ ሁለት ካርበን ማለት ነው። ሌላ substituent ስለሌለን ቀጥታ ሶስት ላይ ethyl አለን። አንድ ብቻ ስለሆነ እዚህ ጋር mono ብለን አንጽፍም፣ just እንደዚሁ ይቀመጣል። Hyphen አድርገን ስንተኛ ካርበን ላይ ነው double bond ያለው? ሁለተኛ ካርበን ላይ። ስለዚህ ሁለተኛ ካርበን ስሙን እንጽፋለን፣ pentene ይሆናል። ሶስተኛ አይደል እንዴ ልትሉ ትችላላችሁ። ግን መቁጠር ከጀመርንበት side ነው የምንመለከተው። ከዚህ ወደ ላይ ስንወጣ ሁለተኛ ካርበን ላይ ነው የምናገኘው double bond ኡ። So ይሄ ይሆናል ማለት ነው ስማችን። ስም ተሰጥቶ ቢሆንስ structure የተጠየቅነው? አሁን እዚህ ጋር የተሰጠን heptene ነው። ስለዚህ 7 ካርበን እንጽፋለን። 7 ካርበን ከጻፍን በኋላ ቀጣዩ step የሚሆነው double bond ኣችን የቱ ጋር እንደሚገባ ማየት ነው። ስለዚህ ሶስተኛ ካርበን ላይ መተን double bond ኣችንን እናስቀምጣለን። ከዛ በኋላ constituent ኦቹን መጻፍ ነው። አምስተኛ ካርበን ላይ ምን አለ? Bromine አለ። ስለዚህ 1፣ 2፣ 3፣ 4 እዚህኛው ላይ ማለት ነው። እሱ ጋር መተን bromine እንጨምራለን። ከዛ ሶስተኛውና አምስተኛው ላይ methyl group ኦች አሉ። So ይሄ ነው ሶስተኛው ማለት CH3። አምስተኛው ማለት ደግሞ እራሱ bromine ያለበት ነው። እሱ ጋርም CH3 ማለት ነው። ከዛ አሁን ሌሎቹ ላይ ሃይድሮጅን መስጠት ነው። ቦንዳቸውን እያያችሁ አሁን እዚህኛው ካርበን ጋር ከዚህኛው ጋር አንድ ቦንድ አለው። ከሶስቱ ሃይድሮጅኖች ጋር አንድ አንድ ቦንድ አለው። So በአጠቃላይ አራት ቦንድ። ይሄም ካርበን ከዚህኛው ጋር አንድ ቦንድ፣ ከዚህኛው ጋር ሌላ ሁለተኛ ቦንድ፣ ከዛ ከሁለት ሃይድሮጅኖች ጋር አራት ቦንድ ጨረሰ። ወደዚህኛው ካርበን እንምጣ። እዚህ ጋር አንድ ቦንድ ሰርቷል። እዚህ ጋር ሁለት ቦንድ ሰርቷል። So በአጠቃላይ ሶስት። እዚህ ጋር ሌላ ቦንድ አራት። ስለዚህ ምንም ሃይድሮጅን አይጨመርም። ይሄኛው በዚህ side ሁለት ሰርቷል። ስለዚህ ሁለት ይቀረዋል። አንዱ በሁለቱ መሃል ነው ያለው። ስለዚህ ሃይድሮጅን እንሰጠዋለን ማለት ነው፣ አንድ ሃይድሮጅን። ስለዚህ በዚህ side ሁለት አለው፣ ከዚህኛው ካርበን ጋር ሌላ አንድ አለው፣ ሶስት ማለት ነው። ከዛ ከሃይድሮጅኑ ጋር አራተኛ። እዚህ ጋር ያለውን ካርበን እዩት። አንድ፣ ሁለት፣ ሶስት፣ አራት ሰርቷል። ስለዚህ ሃይድሮጅን አያስፈልገውም። ይሄኛው አንድ ብቻ ነው ያለው በዚህኛው side ማለት ነው። በዚህኛው side ደግሞ ሌላ አለው ከዚህኛው ካርበን ጋር። ስለዚህ ሁለት ሃይድሮጅን እንጨምርለታለን። ጥግ ላይ ያለውን ሶስት ሃይድሮጅን እንሰጠዋለን። የመጨረሻ ይሄኛውን እንሞክር። የተሰጠን hexene ነው። ስለዚህ ስድስት ካርበን እናዘጋጃለን። ከዛ ቦንዳችን የቱ ጋር እንደሚገባ እናያለን። አንደኛው ካርበን ላይ። ከዛ constituent ኦቻችንን እናያለን። ሶስተኛ ካርበን ላይ አንድ፣ ሁለት፣ እዚህኛው ላይ ማለት ነው methyl group አለን። ስለዚህ CH3 እንጽፋለን። ከዛ ደግሞ ሁለት ethyl group ኦች ናቸው ያሉን ሶስተኛና አራተኛው ካርበኖች ላይ። ሶስተኛ ማለት ይሄ ራሱ ነው። CH2 CH3 አለው። አራተኛውም ካርበን ልክ እንደዛው CH2 CH3 አለው። ሌላ constituent ስለሌለን አሁን ሃይድሮጅን መጨመር ነው የምንጀምረው። So ይህንን የመጀመሪያውን ካርበን እዩት። በዚህ side ስንት ቦንድ አለው? ሁለት ቦንድ። ወደ ግራ ሌላ ቦንድ አለው? የለውም። ስለዚህ ሌላ ሁለት ያስፈልገዋል። ሁለት ሃይድሮጅን እንጽፋለን። ይሄኛውን ደግሞ ተመልከቱት። ከዚህኛው ካርበን ጋር ስንት ቦንድ አለው? ሁለት ቦንድ። ከዚህኛው ካርበን ጋርስ አንድ ቦንድ። ስለዚህ አንድ ይቀረዋል ማለት ነው፣ አራት እንዲሞላለት። ይሄኛውን ካርበን ከዚህኛው ጋር አንድ ቦንድ አለው። ከዚህኛው ጋር ሁለተኛ ቦንድ፣ እዚህ ጋር ሶስተኛ ቦንድ፣ እዚህ ጋር አራተኛ ቦንድ። ስለዚህ ሃይድሮጅን አያስፈልገውም። ይሄኛውን ካርበን እንየው። በዚህ በኩል አንድ ቦንድ፣ በዚህ በኩል ሌላ ቦንድ፣ እዚህ ጋር ሌላ ቦንድ፣ በአጠቃላይ ሶስት አለው። ስንት ይቀረዋል? አንድ ስለሚቀረው ሃይድሮጅን እንሰጠዋለን። ይሄኛውን ደግሞ ተመልከቱት። ከዚህኛው ጋር አንድ ቦንድ አለው። ከዚህኛው ጋር ሌላ ቦንድ አለው። ስለዚህ ሁለት ቦንዶች ይቀሩታል ማለት ነው። ለዛ ሁለት ሃይድሮጅን እንሰጠዋለን። መጨረሻ ላይ ያለው ሶስት ሃይድሮጅን ይወስዳል። ምክንያቱም ወደዚህ አንድ ቦንድ ብቻ ነው ያለው። ስለዚህ ሶስት ያስፈልገዋል ማለት ነው። So በዚህ መልኩ ከ structure ስም መጻፍ ይቻላል። ከስምም structure ማውጣት ይቻላል። ይህን በተመለከተ ያልገባችሁ ማንኛውም ጥያቄ ካለ መጠየቅ እንዳትረሱ። እኔ በጣም አመሰግናለሁ ከኔ ጋር ስለነበራችሁ። ደህና ቆዩ።